ሶበ ተዘከርናሃ ለጽዮን ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ ሰቀልነ ውስተ ኲአቲሃ። ባሰብና ጊዜ ጽዮንን ባሰብና ጊዜ ጽዮንን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ ውድ የመርሃ ግብራችን ተከታታዮች፣ እየተከታተላችሁ ያላችሁት ከጽዮን ልጆች ኮሚቴ አባላት ጋር የተደረገ ቃለ መጠይቅ ነው። ክፍል 2 ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ።
ባሰብና ጊዜ ጽዮንን ባሰብና ጊዜ ጽዮንን።
በድጋሚ እንኳን ወደ መርሃ ግብራችን በሰላም መጣችሁ። እስኪ ከእህታችን አለም ፀሐይ ወለተ ጊዮርጊስ እንጀምርና ማህበሩን ለማሳደግ ምን እያደረጋችሁ ነው? ምን አይነት እንቅስቃሴ ላይ ናችሁ? እስኪ ይሄን ንገሩን።
ማህበሩን ለማሳደግ እያደረግን ያለው እንቅስቃሴ እንግዲህ የዚህ የኦንላይን ማህበር እየቀዘቀዘም እየደከመም እህቶችም አብዛኞቹ ወደ ሀገርም እየገቡ አዳዲስ የሚመጡትም ደግሞ እውነት ለመናገር እንደ በፊቱ አይነት አይደለም። ይቀንሳል፣ ፍቅሩም ይቀንስባቸዋል ካለው ሁኔታም አንጻር። እንደገና ደግሞ ይመስለኛል ሁለት ሶስት ማህበር ላይ ያሉም ልጆች ናቸው አብዛኞቹ ወደኛ የሚመጡትና እዚህም እዛም ስለሚሆኑም ይሁን አላውቅም፣ ብቻ ደከም ያሉ ናቸው። ስለዚህ ምንድነው ዋናው ትልቁ ነገር ማህበሩ መቀጠል ስላለበት የኢትዮጵያ የአንድነት ማህበር 6ኛ ዓመት አሁን እያከበረ ያለው እሱ የራሱን ስራ እንዲጀምር ማድረግ ነው። የራሱን ስራ እንዲጀምር ካደረግነው ማህበሩ የራሱ የሆነ ገቢ እንዲኖረው የማድረግ እንቅስቃሴ አለ። ዞሮ ዞሮ ያም ቢሆን በቂ የሆነ ካፒታል የለንም። ምክንያቱም የጽዋ ማህበርተኞች ትንሾች ናቸው። እነሱም ደግሞ ወርሃዊ ገቢ በሰዓቱ የማያስገቡም አሉ፣ የሚያስገቡም አሉ፣ ጨምረው የሚያስገቡ አሉ፣ ያንኑ ደግሞ የማያስገቡም አሉ። ስለዚህ ገቢ ብዙም የለውም። እንደገና የጽዋ ማህበሩ ላይ ገቢ ሌላ ምንም ነገር የለውም። በወር 200 ብር የምትወጣው እሷ ብቻ ናት ወደዛ ገቢ የምትሆነው። ስለዚህ ይሄን ያክል ካፒታል የለንም። የምንሰራውንም ስራ እንደፈለግን እንዳንሰራና እንዳንንቀሳቀስ ያገደን የዚህ የካፒታል ነገር ነው ማለት ነው። ወደፊትም አሁንም ቢሆን በምንችለው በረከትም ሰርተን ምንም ብለን ምንም ብለን እዛ ጋ ያለው የራሱን ስራ እንዲፈጥርና ስራ እንዲኖረው ማድረግ ነው። ማህበሩ ስራ ካለው አንደኛ በማህበሩ ውስጥ ያሉ ልጆች እንዳይበተኑ ያደርጋል። ሁለተኛ ማህበሩ በኦንላይን ነበረ ተበተነ ከማለት በኦንላይን የነበረው በሀገር ውስጥ ገብቶ ሀገር ውስጥ ላይ ስር ሰዶ ይኸው አለ ተብለን ከሀገር ውስጥ ያሉ ልጆችንም ሰብስቦ ከሀገር ውስጥ ውጭ ያሉትንም ወደ ሀገራቸው ሲመለሱ ማህበራችን ፈረሰ ብለው እንዳይበታተኑ እዛ ጋር እንዲሰባሰቡና በያሉበት ሀገር ሆነው በስልክም ሆነ በምን እንዲጠያየቁ የማድረግን ስራ ለመስራት እየሞከርን ያለ ነው ማለት ነው። ስለዚህ ማህበሩን ለማሳደግ ያው ዞሮ ዞሮ ሀገር ውስጥ ስራ መፍጠር የስራ መፍጠር አላማን ተነድፎ እየተንቀሳቀሰ ነው ያለው ማለት ነው።
አሜን። እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ እህታችን ማህበሩን ለማሳደግ ምን እያደረጋችሁ ነው ላልሽን፣ ማህበሩ የራሱ በጽዮን ማርያም ልጆች የጽዋ ማህበር በኢትዮጵያ እንዳለ የታወቀ ነው። በራሱ ስም የራሱ ስራ ከፍቶ እንደሚጀምርና ከስደት የተመለሱ እህቶቻችንን ወንድሞቻችንን በውስጡ ይዞ ስራ ለመቀጠል እያደረግን ነው። እግዚአብሔር አምላክ ፍጻሜያችንን ያሳምርልን ማለት ነው።
አሜን።
ማህበሩን ለማሳደግ እንግዲህ ወደ ሀገር የገቡት እዛ ጋር አንድም እንዳንበታተን፣ ሁለትም ደግሞ ማህበሩ የራሱን ስራ ጀምሮ እድገት እንዲኖረው እዚህ ጋር ብቻ እንዳይቀር አገር የገቡት እህቶች የጽዋ አንድነት ማህበርን አቋቁሞ እየተንቀሳቀሱ ነው ያሉት። እግዚአብሔር በፈቀደው ቀን የራሳቸው የሆነ ስራ ጀምሮ እያደጉ ትልቅ ነገሮችን እንሰራለን፣ እናድጋለን ብዬ ተስፋ አደርጋለሁ።
ማህበሩን ለማሳደግ እንግዲህ ሁላችንም ኃላፊነት አለብን ብዬ ነው የማስበው። ሁላችንም እንግዲህ ማህበሩ ትልቅ ደረጃ ላይ እንዲደርስ ሁላችንም የየበኩላችንን ጥረት ብናደርግ፣ እህቶች የምናውቃቸውን ጓደኞች ወደ በረከት ተሳታፊ እንዲሆኑ ብንጋብዛቸው፣ አሁን በማህበሩ ስም አዛውንቶች፣ ህጻናቶችን አቅፎ እየሰራ ነው ያለው እና ይሄ ነገር ደግሞ እንደዚህ በትንሽ ተጀምሮ ትልቅ ደረጃ ላይ እንዲደርስ ሁላችንም የበኩላችንን አስተዋጽኦ ብናደርግ ነው የምለው።
እም፣
በዚህ በኦንላይን ብቻም ሳይሆን አገር ላይም ገብተን ከዚህ በበለጠ ትልቅ ደረጃ ደርሶ ማህበሩ ብዙ ስራ እንዲሰራ እንጠብቃለን። ምኞቴም ሀሳቤም እንደዛ ነው። ይሄ ማህበር በኦንላይን ብቻ ሳይሆን መሰባሰባችን ነገ አገር ላይም ስንገባ ከዚህ በበለጠ ብዙ ነገር ስራዎች እንድንሰራ እግዚአብሔር ይርዳን ነው። አመሰግናለሁ።
አሜን።
ቃለ ሕይወት ያሰማልን እህታችን።
በእውነት
ያው እስካሁን ድረስ ምንም ይሄንን ያደረገ የምንለው ነገር የለም። ግን አሁን እንደ እግዚአብሔር መልካም ፍቃድ ማህበሩ የራሱ ስራ እንዲኖረው እያቀድን ነው። እንደገና ደግሞ እንደ እግዚአብሔር መልካም ፍቃድ ሀገራችንን ሰላም ያድርግልንና
አሜን። በእውነት
የሆነ ነገር ኑሮት ማህበሩ አዛውንቶችን እናትና አባት የሌላቸውን እነሱን በማህበሩ ዙሪያ ሆኖ እነሱን ለመያዝ ያቅዳል ማህበሩ።
ተጨማሪ ማለት ነው። ያው ይዞ እንደሚያሳድግና እንደሚረዳ እናውቃለን።
እሺ፣ ጥያቄው ማህበሩን ለማሳደግ ምን እያደረጋችሁ ነው? ከእናንተ ምን እንጠብቅ ነው? እንግዲህ ማህበሩን ለማሳደግ በጣም በሚገርም ሁኔታ ዩቲዩብም አለ እና በዩቲዩብ ላይም እያስተዋወቅን እንገኛለን።
እም፣
ዩቲዩብም ተከፍቷል። ዩቲዩብ ቻናል አለ።
እም፣
በዚሁ አጋጣሚ የጽዮን ማርያም ለምትከታተሉ እህት ወንድሞቻችን የጽዮን ማርያም ዩቲዩብ አለ። እሱን ገብታችሁ እሱ ጋር ማየት ትችላላችሁ። እንግዲህ በዛው ማበረታቱ ማለት ነው። Subscribe በዛው አድርጉልን። እንግዲህ ከተነሳ አይቀርና በዛም እየተዋወቀ ለማሳደግ እንግዲህ በጣም ብዙ እህቶች አሉ እና እግዚአብሔር ይመስገን እህቶችም ከስር ከስር እየመጡ ማህበራቸውን ለማህበሩ ያላቸውን ፍቅር በቃ ትልቅ ደረጃ ላይ እንዲደርስ እያሉ እንግዲህ ከዚህም እግዚአብሔር ይመስገን እንግዲህ ወደፊትም እንግዲህ ሌላ ምድብ 2 እንደዛም ቁጥር 2 ሊከፈት ይችላል እና በጣም ጥሩ ሁኔታ ላይ ነው ያለው።
እውነት ነው።
ከእናንተ ምን እንጠብቅ ለሚባለው እንግዲህ እግዚአብሔር ይመስገን ወደፊት የሚፈጠረው አይታወቅም። እንደ እግዚአብሔር ፍቃድ ከኛ ብዙ ነገር በበረከትም ስራ በሁሉም ነገር ከኛ ብዙ ነገር ከጽዮን ማርያም ማህበር ልጆች ብዙ ነገር እንጠብቃለን። ብዙ ነገር ነው ያለው እና ብዙ ነገር እቅድ አለ። እንግዲህ እግዚአብሔር አምላክ እያሳካው ማለት ነው። ሁሉም ነገር እግዚአብሔር ሲጨመርበት ነው እና ሁሉም የእግዚአብሔር ፍቃድ ይሁን።
አሜን አሜን። በእውነት
በእውነት ለሁላችሁም የሕይወትን ቃል ያሰማልን። የጽዮን ማርያም ልጆች ማህበር በአንድ ቃል ግለጹት ብትባሉ ምን ብላችሁ ትገልጹታላችሁ? ሌሎችስ ማህበር ከእናንተ ምን ይማሩ? ከኛ ይሄንን ብትወስዱ መልካም ነው የምትሉት ነገር ካለ እስኪ ብትነግሩ።
በአንድ ቃል መግለጽ በጣም ከባድ ነው። ግን ለእኔ የጽዮን ማርያም ልጆች ማህበር የህይወቴ መሰረት ነው። ብዙ ነገር ያወቅኩበት፣ የተቀየርኩበት፣ ስለ እምነቴ ያለኝን አስተሳሰብ የቀየረ፣ በምንድን ነው በዚህ በአፈ ታሪክ ወይም ደግሞ በሰፈር የባልቴት ወሬ የነበረውን ታሪኬን የቀየረና ወደ እውነተኛው መስመር እንድመጣ ስለ ራሴ፣ ስለ እምነቴ፣ ስለ ቤተ ክርስቲያናችን፣ ስለ ኦርቶዶክስ ተዋሕዶ እምነት ያለኝን አመለካከት እንድቀይርና በትክክለኛው መስመር ላይ እንድገባ ስላደረገኝ የህይወቴ መሰረት ነው እለዋለሁ ማለት ነው። ሌሎች ከኛ ምን ይማሩ ለሚለው እውነት ለመናገር ይሄ ነው ይሄ ነው ማለት አልችልም፣ ግን እግዚአብሔር በሚያውቀው በሚፈቅደው ሁላችንም ተዋደን ነውና እየኖርን ያለ ነው።
እውነት ነው።
በመጀመሪያ ከምንም ከማንም በላይ ደግሞ ፍቅር ስለሚቀድም እኛ የጽዮን ማርያም ልጆች ማህበር ላይ ምንም እስካሁን እግዚአብሔር በሚያውቀው ማንም ከማንም ተጣልቶ ተቀያይሞ አያውቅም። ካወቅም ደግሞ ቶሎ ይቅርታ እንጠያየቃለን። በጣም ሁላችንም ተግባብተንና ተዋደን ነው የምንኖረው። ስለዚህ ሌሎችም እንደዚሁ ያድርጉ ነው የምለው።
ጎበዞች፣
ምክንያቱም ከማህበር አንድነት ነው። በአንድነት ውስጥ ደግሞ በብዙ ሰዎች ውስጥ ደግሞ ብዙ የተለያዩ አመለካከቶች ስለሚኖሩ መለያየትና መጨቃጨቅ እንዳይኖር ያ ኖሮ ማህበር ላይ ብናገለግል ብንዘምር ምንም ትርጉምም ስለማይኖረው ቅድሚያ ለፍቅርና ለአንድነታችን ለሰላማችን እንቁም እላለሁኝ። እኛ ሰላም ስንሆን ፍቅር ሲኖረን እግዚአብሔር በመካከላችን ይገኛል። የምንዘምረው ዝማሬ፣ የምንጸልየው ጸሎት፣ የምንሰጠው መባ፣ የምናወጣው አስራት ሁሉ ወደ እግዚአብሔር ይደርስልናል ማለት ነው። ስለዚህ ይህንን ነው መናገር የምችለው።
እናመሰግናለን።
ቃለ ሕይወት ያሰማልን እህታችን። ከጽዮን ማርያም ማህበርተኞች ለሌላው ማህበር አርአያ እንዲሆኑ የምፈልገው እኔ ፍቅርን ነው። ምክንያቱም በጣም ፍቅር ልጆች ናቸው። ከምንም በላይ ፍቅር ነው የሚበልጠው እና በፍቅር ነው እየኖርን ያለ ነው። በበረከት ስራም ቢሆን በጸሎትም ቢሆን በመተሳሰብም ቢሆን አንደኛይቱ ለአንደኛይቱ እንደዚህ እንኳ ለምን እንደዚህ ሆነ እንኳ ብለን ብንባባል እንደዚህ ግልጽ ተነጋግረን በዚህ ነው የምንፈታው እና እውነት ከኛ ፍቅርን ይማሩ ብዬ ያስባለሁ። እኔን እንኳ አይገልጸኝም። እኔ ቶሎ ብዬ እቆጣለሁ፣ ቶሎ ብዬ እነጫነጫለሁ ምናምን፣ ግን እግዚአብሔር ጸጋ የበዛላቸው ልጆች አሉ። እውነት በጣም ትዕግስተኞች ልጆች አሉ እና ከኛ ትዕግስትን ፍቅርን ውሰዱ ብዬ እመክራለሁ እንደኔ።
የጽዮን ማርያም ማህበርን በአንድ ቃል ግለጹት ብትባሉ ምን ትላላችሁ ላልሽው፣ እንደኔ የጽዮን ማርያም ማህበር ህይወቴ ነው፣ ህይወቴን የቀየረልኝ ነው። እውነት እጅግ በጣም ብዙ ነገር ከዚህ ማህበር ብዙ ነገር ነው የተማርኩት ማለት ነው። በፊት ላይ ካለ ህይወቴ በጣም እጅግ በጣም ማለት ነው ቃላት የለኝም። በዚህ ማህበር በጥቅሉ ባለውለታዬ ነው ማለት እችላለሁ። የማላውቃቸውን ነገሮች ብዙ ነገር እንዳውቅ ያደረገኝ እዚህ ማህበር ከገባሁ ነው ማለት ነው። እግዚአብሔር ይስጥልኝ።
አሜን። እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። በእውነት የጽዮን ማርያም ልጆች ማህበር ፍቅር የሆነ ማህበር ነው። እኔ እንጃ እኔ ቃላት ያንሰኛል ማለት ነው። ስንጠፋ የምንፈላለግበት፣ በሀዘናችንም በደስታችንም የምናሳልፍበት፣ በቃ በፍቅር የምናሳልፍበት ማህበር ነው እና እግዚአብሔር አምላክ ፍቅሩን አብዝቶ አብዝቶ ያድለን ነው የምለው። በቤቱ ያጽናን እግዚአብሔር አምላክ በቤቱ ያጽናን ነው የምለው። እኔ ቃላት ያንሰኛል በእውነት።
አሜን።
የጽዮን ማርያም ማህበር እንግዲህ በአንድ ቃል ግለጹት ላልሽው እኔ እንጃ፣ እኔ ቃላት ያጥርብኛል። ከዚህ በፊት ህይወቴን እኔ እንጃ የጽዮን ማርያም ለእኔ ህይወቴ ነፍስ ህይወቴ ነው ማለት ይቀለኛል። በቃ ከሞት አፋፍ ላይ የመለሰኝ፣ ከሞት አፋፍ ላይ የመለሰኝ የጽዮን ማርያም ማህበር እዚህ ማህበር ላይ እነዚህ እህቶቼ ላይ ከተቀላቀልኩ ጀምሮ ህይወቴ ወደ ብርሃን ከጨለማ ወደ ብርሃን ያበራልኝ ብርሃኔ ነው። ይሄ የጽዮን ማርያም ማህበር ለእኔ ብርሃኔ ነው። በምን ቃላት ለቃላት ያጥረኛል ማለት ነው እና ለእኔ ብርሃኔ ነው ማለት ነው። ከጨለማ ወደ ብርሃን ያወጣኝ ለእኔ ብርሃኔ ህይወቴ ነው። ህይወቴን ያስተካከልኩበት ራሴን ያየሁበት ለእኔ ብርሃኔ ነው ማለት ነው። እንደገና ከጽዮን ማርያም ልጆች ሌላ ማህበር ምን ይማሩ ለሚለው ፍቅር፣ ፍቅር፣ ትህትና። በእውነት የጽዮን ማርያም ማህበር ልጆች በጣም ትህትና፣ ፍቅራቸው፣ አንድነታቸው፣ በሚሰሩ ስራ ሁሉ ተመካክረው ሁሉን ነገር share አድርገው ሀሳብ ተለዋውጠው በቃ ጭቅጭቅ የሌለበት የሀሳብ መግባባት ነገር የሌለበት ትህትና ፍቅርን ከጽዮን ማርያም ልጆች ሌላ ማህበር መማር ይችላል ማለት ነው። ትህትና ፍቅራቸው በጣም የሚያስቀና ፍቅራቸው ልብ የሚመስጥ ነው። አንድነታቸው፣ ሀሳባቸው ለየጋራ ነው የሚካፈሉት እና አንድ እህት አንድ ራሷን መወሰን አትችልም እና በቃ ለሁሉም share አድርጋ ነው እና ያ ነገራቸው በጣም ደስ ይላል እና ሌላ ማህበር
እንግዲህ መማር የሚፈልጉት ፍቅርና ትህትነትን፣ ግልጽነትን፣ አንድነትን ከዚህ ማህበር መማር ይችላሉ ማለት ነው።
በእውነት ለሁላችሁም እግዚአብሔር አምላክ የሕይወትን ቃል ያሰማልን። እውነት ነው፣ ከሁሉም ፍቅር ይበልጣል እንደተባለው በፍቅር አብረን እንኑር። እጅግ በጣም ደስ በሚል ሁኔታ ሁላችሁም ፍቅር ነው ያላችሁት። እስኪ ጽዮን ማርያም ልጆች ማህበር ላይ ስትኖሩ የማትረሱት ገጠመኝ ካላችሁ ብታካፍሉን።
ማሽላ እንጀራ ይሆናል ወይ ብዬ ስጠይቃችሁ ሁላችሁም እየሳቃችሁብኝ መቼም አልረሳም።
እሺ እህታችን ማህበራችሁ ላይ ገጠመኝ ካላችሁ ነው ያልሽው። እኔ እንኳን ብዙ ገጠመኝ የለኝም። እኔ እንኳን ገጠመኝ ይህን ያህል ገጠመኝ የምለው ነገር የማስታውሰው ነገር የለኝም።
አሜን። እህታችን ሁላችንም የበረከት ተካፋይ እንድንሆን እግዚአብሔር ይርዳን። በማህበሩ እኔ ምንም የገጠመኝ ነገር የለም እስካሁን ማለት ነው።
አሜን። በእውነት ይሁን ይደረግልን እህታችን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ማህበሩ ላይ ገጠመኝ ያላችሁን ብታካፍሉኝ ላልሽው ማህበሩ ላይ ገጠመኝ የለኝም እኔ ማለት ነው።
እሺ እህታችን ማህበራችሁ ላይ ገጠመኝ ካላችሁ ነው ያልሽው። እኔ እንኳን ብዙ ገጠመኝ የለኝም። እኔ እንኳን ገጠመኝ ይህን ያህል ገጠመኝ የምለው ነገር የማስታውሰው ነገር የለኝም።
አሚን አሚን። እህታችን ቃለ ሕይወት ያሰማልን። አይ እኔ በእኔ በኩል ገጠመኝ የለኝም።
በእውነት እጅግ በጣም ደስ ይላል። በመጨረሻ ይህንን መርሃ ግብር ለሚከታተሉት እህት ወንድሞቻችን ማስተላለፍ የምትፈልጉት ነገር ካለ እድሉን ሰጠናችሁ።
እሺ ቃለ ሕይወት ያሰማልን። በመጀመሪያ ለጽዮን ማርያም ልጆች ማህበርተኞች በሙሉ እንኳን ለ7ኛ ዓመት የማህበራችሁ ምስረታ በዓል እንኳን አደረሳችሁ እላለሁኝ። በመቀጠል ይህንን መርሃ ግብር የምትከታተሉ ሁሉም እግዚአብሔር ይስጥልን ስለተከታተላችሁ ይህንን ፕሮግራም ላዘጋጀሽልን እህታችን እግዚአብሔር ቃለ ሕይወት ያሰማልን ጸጋውን ያብዛልሽ እላለሁኝ። ማስተላለፍ የምፈልገው ነገር በጀመራችሁት በመልካም ነገር በበረከት ስራም ይሁን በትምህርትም ይሁን በሁሉም በመልካም አገልግሎት ላይ ያላችሁት የጀመራችሁትን መንገዳችሁን እንድትቀጥሉበት እግዚአብሔር እርዳችሁ እላለሁኝ። በርቱ፣ ጠንክሩ።
አሜን
እሺ እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ እህቴ በእውነት ለሁላችሁም ቃለ ሕይወት ያሰማልን። ያው በመጨረሻ ማስተላለፍ የምፈልገው በረከት ስራ የሚሰሩ እህቶቻችን በርቱ፣ ጠንክሩ። እግዚአብሔር አምላክ ሁልጊዜ ሰጭ እንጂ ተቀባይ አድርጋችሁ በምትሰጡን ላይ እግዚአብሔር አምላክ አብዝቶ አትርፎ ይስጥልን እላለሁኝ።
አሜን አሜን።
በረከት ስራ የማትሰሩ ደግሞ እህቶቻችን ስጡ ይሰጣችኋል ነውና ወደ በረከት ስራችን ተቀላቀሉ እላለሁኝ። እግዚአብሔር ያክብርልን።
ለመርሃ ግብር ተከታታዮች የምለው ነገር ቢኖር ሁላችሁም በዚህ በረከት ስራ ላይ ተሳታፊ እንድትሆኑ፣ ማህበሩ እንግዲህ ትልቅ ደረጃ መድረስ ይፈልጋል፣ ብዙ ነገሮችን መስራት ያስባል። ግን የተሳታፊው ምዕመን አነስተኛ ስለሆነ ሁላችንም ብንረባረብ እና ይሄ ማህበር ትልቅ ደረጃ ላይ ቢደርስ፣ አሁን በተለይ በማህበሩ ስም አቅፎ የሚሰራ ስራዎች አሉ። ህጻናት፣ ወላጅ አልባ ህጻናቶችን፣ አዛውንቶችን አቅፎ እየሰራ ነው እና በዚህ ስራ ላይ ሁላችን ተረባርበን ይሄ ነገር ትልቅ ደረጃ ላይ ቢደርስ፣ በኢትዮጵያ ላይ ትልቅ ስራ ቢሰራ እላለሁኝ እና ይሄ ስራ የሁላችንም ርብርብ ይፈልጋል እና ኑ መንፈሳዊ ስራዎችን አብረን እንስራ እላለሁኝ። መልእክቴ ነው። አመሰግናለሁ።
ሕይወት ያሰማልን እህታችን። ደከመን ሰለቸን ሳትሉ እኛን ጊዜያችሁን መጽዋዕት አድርጋችሁ እኛን ስለተከታተላችሁን እጅግ እናመሰግናለን።
በእውነት ለሁላችሁም የሕይወትን ቃል ያሰማልን። ውድ የመርሃ ግብራችን ተከታታዮች ኑ የበረከቱ ተካፋይ ሁኑ፣ የነገ ስንቃችንን ዛሬ እናዘጋጅ እንላለን። ያላችሁ በገንዘብ የሌላችሁ በሀሳብ የበረከቱ ተካፋይ እንድትሆኑ በልዑል እግዚአብሔር ስም ጥሪ እናቀርባለን። የጽዮን ልጆች ኮሚቴ አባላት ጥያቄዎቻችንን በሚገባ ስለመለሳችሁልን እግዚአብሔር አምላክ ያክብርልን። እናመሰግናለን።
እግዚአብሔር ጽዮንን በመንግስቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺን ብንረሳ ቀኛችን ትርሳን።
ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ከጽዮን ልጆች ኮሚቴ አባላት ጋር የተደረገ ቃለ መጠይቅ ነበረ። እስከ መርሃ ግብራችን ፍጻሜ አብራችሁን ስለነበራችሁ በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጽዮንን በመስቀል።